ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? ራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና
ይህ ሰው እንደምታውቁት ዓለም በጣም ነው የሚጠላን ኦርቶዶክሳውያን።
ሰው ወደ ሶፊ እንለፍ። ሶፊ እንዲህ አለች።
በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምን አለሽ? በሰዎች የተመሰረቱ ናቸው፣ ከኤርትራን ውጪ ናቸው።
እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማል።
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ።
ቀስተ ደመና የኖህ ቃል ኪዳን መተማመኛ።
ለጴንጤዎች በትህትና ጥያቄ ነው። ኦርቶዶክሲያን እስከ መጨረሻው ተመልከቱት። Share, share, share፣ አቅም ስጡት። ኦርቶዶክስ ኢየሱስ የጌቶች ጌታ ነው ብላ ስትሰብክ፣ ጴንጤዎች ደግሞ እስቲ ኢየሱስ ጌታ ነው በል እስቲ፣ እስቲ ወንድ ከሆንክ ኢየሱስ ጌታ ነው በል እስቲ እያላችሁ የምትዞሩት ምን አስባችሁ ነው? እግዚአብሔርን ለሁለት ጌቶች አትገዙ ካለ የገንዘቡም የአማልክት ሁሉ አምላክ የጌቶች ጌታ ነው ስንል እስቲ ኢየሱስ ጌታ ነው በል እስቲ፣ ኢየሱስ ጌታ ምን ማለት ነው?
ሰላም የተወደዳችሁ የኬፋ ቲዩብ ቤተሰቦች፣ ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ በዚህ ቻናል ላይ እኔን ሳይሆን እህታችንን ማሂን ነው የምታውቋት። ከዛሬ ጀምሮ እንግዲህ እሷ በአንዳንድ ምክንያቶች የማትመጣ ነው የሚሆነው። እግዚአብሔር በፈቀደው መልኩ ግን ከዛሬ ጀምሮ አብረን ከኔ ጋር የምንማማር ነው የሚሆነው። እኔን ለማታውቁኝ የአማኑኤል መኮንን እባላለሁ። ለማንኛውም እንኳን ለአስተርእዮ ማርያም በሰላም አደረሳችሁ እያልኩኝ በዛሬው ቆይታችን እንግዲህ በጣም ብዙ ፕሮቴስታንቶች ወደዚህ ቅድስት ቤተክርስቲያን እየተመለሱ እንደሆነ ወንድማችን አኬ ተናግሯል እና ምንድን ነው የገጠመው የምንመለከት ነው የሚሆነው። እንዲሁም ብዙዎችን ያነጋገረው የሶፊያ ነገር በወንድማችን አኬ ተመልሷል። ሶፊያ መጨረሻ ምን ደረሰ? በዛሬው ቆይታችን ይህንን ሁሉ የምንዳስስ ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን አትርሱ። የዛሬው መረጃችን ብዙዎች ጋር ደርሶ ቪዲዮን እንዲያገኙት like ማድረግ እንጂ።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። እነዚህ ሰዎች ይህን ጉዳይ ወዲያኛው ዘመን ላይ ወይም ያለፈው ዘመን አባቶች ላይ ቢተገብሩት ሀገሪቱ እንደ ቂጣ ተደፍታ እንደምታድር ይታወቃል። Because በዚያ ዘመን የነበሩት ኦርቶዶክሳውያን እምነታቸው ጽኑ ነበረ። እስከ መጨረሻው ድረስ እንዲታመኑ የሚጠብቃቸው አካል ይታመንላቸው ነበረ። በእኔና በአንተ ዘመን በመንፈስ ቅዱስ የተሾሙት አባት ተብዬዎቹ እምነታቸው ተፈተነ፣ ለመንጋው የማይጨነቁ ሆኑ። ለዛ ነው ጩኸታችን ሁሉ ከንቱ የሆነው። ይሰማኝ ነው። መፍትሄው ምን እንደሆነ ታውቃለህ ወንድም አለ። አጥቢያ ቤተ ክርስቲያን ያለች አይደል? መጀመሪያ በፍጹም ነፍስ ታመን፣ ጓደኛህንም ውደደው፣ ባልንጀራህን። አምላካችን እንደዛ ያለ ይህን አንተ ላይ አስረጸውና ወንድምህን ተነጋገረው። አንዲት አጥቢያ ቤተክርስቲያን ውስጥ ያላችሁት ወጣቶች group ፍጠሩ። ስለ አንዱ ስለ ክርስቶስ ስላገናኘን ብላችሁ አንድ ብልቶች ስለሆናችሁ ስለዚህ ጉዳይ ብቻ ተሰባሰቡ። በዛውም ስራ ትነጋገራላችሁ። ቤተክርስቲያን ችግር ሲገጥማት ታወራላችሁ። እንደዚህ አይነት መዋቅራዊ ድርጅት ካለ በየአጥቢያ ቤተክርስቲያኑ ማን ነው መጥቶ የሚደፍርህ? ማን ነው የሚነቀንቅህ? ቅዱስ ሲኖዶሱን ለማዳን አጥቢያ ቤተክርስቲያኑ ላይ ነው የሚጀምረው። የሰማኝ ነው። አሁን አንተ ስዕል አድኗቸው አባታችን ስዕል አድኗቸው ቅዱስ አባታችን ስለተቀደደ የእሳቸው ክብር ሊቀንስ ነው አይደለም። እንደዚህ አይነት ኦርቶዶክሳዊ መረዳት የለም፣ የለንም፣ እናውቀዋለን። እነሱ ብርሃን ናቸው። አሁንም በአምላካቸው ፊት እያበሩ ነው፣ በእኛ ፊትም ያበራሉ። ይህ የተቀደደ ሕሊና ያለው ሰውዬ ስዕል አድኖን የቀደደው ግን በዚህ ዘመን ነው። ቤትህን ቤትህን ገብቶ ጎድጓዳውን አይቶታል፣ check አድርጎታል፣ ምንም አይመጣም ብሏል። ለዛ ነው አጥርህን የነቀነቀው። ዮናታን ጠዋት አምላኪዎች አለን። ምን ሆነ? ምንም። ይሄኛውም እንዲህ አለ፣ ይሄኛውም እንዲህ አለ። ምን ምን ሆነ? ምን። አንተ ግን በአጥቢያ ቤተክርስቲያን ያለው ከወንድም ጋር ከተነጋገርክስ ችግሩን በምትፈልገው መንገድ ትፈተዋለህ ማለት ነው። ጩኸት ጩኸት ምንም አይመጣ። ዓለም በጣም ነው የሚጠላን ኦርቶዶክሳውያን። እነዚህ ሰዎች እንደዚህ ሲያደርጉ ምናምን ዝም ብሎ ብድግ ብሎ አይምሰላችሁ። ነፍስ አላቸው፣ ግን የሚደገፉት አካል አለ። Purpose ነው የሚደረገው። ኦርቶዶክሳዊውን ዓለም አይፈልገውም። በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈልጋትም። ከዓለም ዓለምን አትመስልም።
ህጓ ከሰማያዊ ነው የሚቀዳው። ለዛ ነው አጥብቀው የሚጠሏት። Purposely ነው አስበውበት የሚያደርጉት። ስለዚህ አንተ የቤተ ክርስቲያን ልጅ ከሆንክ አንተ እኮ የመልአኩ ቅዱስ ገብርኤል ልጅ እኮ ነህ፣ እሳት እኮ ነህ። ከተነጋገርክ ማን ነው የሚደፍርህ? ማንም። ይህን አድርጉ። ሌላ ምንም አልላችሁም እንጂ ሰውየው ተይዞ ቢታሰር ምናምን ነገር ይፈታል። እኔ ይህን ነው የማስበው፣ ከጠቀማችሁ ማለት ነው። ሰላማችሁ ይብዛ።
ሰሞኑን እንግዲህ ሚዲያ ላይ አነጋጋሪ የነበረው የጻድቁ አቡነ ተክለ ሃይማኖትን ምስለ ስዕል ሲቀድ የነበረው አንድ ግለሰብ ነውና መኖሪያው ጭምር በገርጂ እንደሆነ ታውቋል። እና በጣም ብዙዎች እንግዲህ ደስ በሚል ኦርቶዶክሳውያን ብዙ ቁጣ ሲያሰሙ ነበረ። እሱንም ለመያዝ ርብርብ ተደርጓል እና የህግ አካል የት ነው የሚገኘው እያለ መረጃን ሲያቀርብ ነበር። ከሰሞኑ እንደተመለከታችሁት እንግዲህ ራሱ ይህንን ድርጊት የፈጸመው ቄስ ነኝ ባዩ ለጾምና ለጸሎት ላልተወሰነ ጊዜ ጠፍቻለሁ ብሏል እና በጣም ብዙዎች ሲገረሙበት ነበር። ምክንያቱም የህግ አካላት ሲፈልጉት ስለነበረ ነው እንጂ እውነት ሊጾምና ሊጸልይ አይደለም። አሁንም ወንድማችን እንደተናገረው እንግዲህ ቢታሰር ይፈታል፣ ግልጽ ነው። ስለዚህ አሁንም ቢሆን የበዓል ክርስቲያን ሳይሆን ትክክለኛ ክርስቲያን ብንሆን በጣም ብዙ የአባቶቻችንን ዘመን መስራት መመለስ እንችላለን ብዬ አስባለሁኝና ለማንኛውም እንግዲህ አሁንም ልቦና ይስጥልን ከማለት የምንናገረው ነገር የለም። ሌሎች ቪዲዮዎች አሉ፣ እነሱን ላስመልክታችሁ።
ታላቅ የምስራች ለፕሮቴስታንት ወንድም እህቶቻችን ይዤላችሁ መጥቻለሁ። እጅግ በጣም እጅግ በጣም ገርሞኝ እየሳኩኝ ፍንድቅድቅ እያልኩኝ ነው የሰማሁት። በእውነት እንኳን ደስ አላችሁ። ይህንን ቪዲዮ እንዳታሳልፉ፣ በተለይ ፕሮቴስታንት ወንድም እህቶቻችን ይህንን ቪዲዮ እንዳታሳልፉት ተመልከቱ።
The book is ready. The book is ready and the book is complete. It is said in history that the oldest quote-unquote Bible in the world is called the Ethiopic Bible, meaning the Bible that's out of Ethiopia, because it have all the scriptures in there. And they gave you 66.
Right.
God didn't give you 66 because within the 66 there's other books mentioned.
That's right.
That's right. So I know God didn't give you 66.
That's right.
Now,
ምናልባት እንግሊዝኛ ስለሆነ ቪዲዮ በአማርኛ ለመናገር ያክል በአሜሪካን ሀገር ያሉት የፕሮቴስታንት ወንድሞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀበለችውን 81ዱን መጽሐፍ ቅዱስ በይፋ ተቀብለውታል ማለት ነው። እንግዲህ የፕሮቴስታንት እምነት የተስፋፋው መሰረቱ ምንጩ ከሀገር ውስጥ ሳይሆን ከውጭ ነው። እንግዲህ በውጭ ያሉ በተለይ የጥቁር አሜሪካውያን በዚህ ልክ መጽሐፍ ቅዱስ መቀበላቸው በኢትዮጵያ ያላችሁ የፕሮቴስታንት እምነት ተከታዮች ምናልባትም 81ዱን መጽሐፍ ቅዱስ መቀበል ግድ ሊሆንባችሁ ነው ማለት ነው። ይህን ቪዲዮ share፣ copy link፣ duet ያደረጋችሁ ለብዙዎች ያድርሱ። እጅግ በጣም ታላቅ የምስራች ነው። እንኳን ደስ ያላችሁ።
81 አሐዱ የቤተክርስቲያናችን መጽሐፍ ነው እና ይህ ብቻ አይደለም። በቤተክርስቲያናችን ውስጥ ቤተክርስቲያን እንግዲህ ስንዱ እመቤት ተብላ ትጠራለች። መዝገበ ጥበብ በቃ የሚታጣባት ነገር የለም። ሁሉንም ሚስጥር ከትባ የያዘች ነች እና ለዚህ ነው ቅድስት ቤተክርስቲያናችንን የምንወዳት። ፕሮቴስታንት ወንድሞቻችን እንደምትመለከቱት ነው 66 ነበር ከዚህ በፊት፣ አሁን ግን 81ዱን እስከ መቀበል ደርሰዋልና በእውነት 81 አሐዱ ላይ እኔ እንጃ የምገልጸው አላውቅምና 66ቱን እኔ በቃ ሉተር ወይም ደግሞ ወንድማችን እንደተናገረው ከሀገር ሳይሆን ከውጭ የተቀዳው የሚለው ብዙዎቻችሁን እረፍት ይሰጣል ብዬ አስባለሁኝና ስለዚህ አሁንም ትልቁ ነገር መወቃቀስ መሰዳደብ ሳይሆን መጽሐፋችንን ብንመረምረውና እውነቱን ይዘን ብንቆም ብዙ ነገር እናተርፋለን ብዬ አስባለሁ። ለማንኛውም ዛሬ አስተርእዮ ማርያም ነው፣ ማርያም ነችና መምህራችን አባ ገብረ ኪዳን ያስቀመጡት ነገር አለ። እሱን ቪዲዮ ላስመልከታችሁ።
እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው ያው ወንጌል። እንዴት እመ ብርሃን አትላትም? ምቀኝነት እኮ ነው። በራእይ ድረስ ነው። እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? ጠላት ከፈለጋችሁ ሰይጣን አለላችኋል እንዴ? እሱን አትሰላለፉትም? እንዲሁ ማርያም ምን አደረገቻችሁ? ምሕረት አዝላ በመጣች። ስለዚህ የእግዚአብሔር ቤተሰቦች እመቤታችን የብርሃን እናቱ የፀሐይ ጽድቅ እናት ናት።
ቄስ ነበርኩ ኦርቶዶክስ ውስጥ ይላል። እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ እሱ ባህር ውስጥ ያለ ድንጋይ እኮ ነው። አይዋሃደው ምን አይል ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ፣ ድንጋይ ነው አይምሮ። ፈርዖን ነው እሱ። የለም የእግዚአብሔር ተአምራት በኦርቶዶክስ ውስጥ ጸበሉ ብትለው ተአምራቱ ብትለው ያላቋረጠ ነው። እሱ ግን አይገባውም። ያቺ ኃጢአቱ ተከምራበታለች፣ ሁለት ምኞት አለች። ስለዚህ ወጥቶ ይሄዳል። ዲያቆን ነበርኩ ይላል። ቆይ የሚገርመው ግን ምን ነው ታውቃለህ? ቄስ ነበርኩ ዲያቆን ሆና ለምን ጳጳስ አትሆንም? የፈለገው ለምን አትሆንም?
ሰይጣን እኮ ሊቀ መላእክት ነበር። አልገባህም እንዴ? አባትህ እኮ ሊቀ መላእክት ነበር እኮ። ወደቀ፣ ወደቅክ፣ አንተም እውነትን ተቀማ። ከዛ በኋላ ያ ቅድም ያልነው ባህሪ ይገለጻል። ምን አይነት ባህሪ እንደሚኖር መከራከር፣ መጨቃጨቅ፣ መዋጋት፣ በቃ የቃሉ ያ የሚያስደስተው በቃ እሱ ይሆናል። የአጋንንት ማደሪያ ይሆናል። ተምረው ተምረው እውነትን ለማወቅ የማይችሉ ሰዎች።
የተዋህዶ ልጆች ይሄንን ቪዲዮ ለሁሉም share አድርጉት።
ይህን account copy link አድርጉ፣ follow አድርጉ።
መምህራኖቻችን ቃለ ሕይወት ያሰማልንና ስለ አባ ገብረ ኪዳን ያስቀመጡት መልእክት ስንመለከት እንግዲህ ግልጽ ነው። ምክንያቱም ወንበርን ወንበርን፣ ፀሐይን ፀሐይ፣ ጠረጴዛን ጠረጴዛ እያልን ነው የምንሄደውና ስለዚህ በጣም ብዙዎቻችን የተጋረደብን ወይ ደግሞ ቅናት የሚሆንብን ነገር አለ። እሱም ምንድነው? ሌላውን ነገር እንርሳና ስለ እመቤታችን እንኳን ስንናገር እርሱ አምላክ ከሆነ እሷ የአምላክ እናት ነች፣ እሱ ብርሃን ከሆነ የብርሃን እናት ነች። እና ቢያንስ ይህ እንኳን ሊያከራክረን የሚገባ ነገር አይደለም። ምክንያቱም በጣም ብዙዎቻችሁ ፕሮቴስታንት ወንድሞቻችን እንደማትስማሙበት ግልጽ ነው እና አንዳንዶቻችሁም አላችሁ የምታምኑበት። ምክንያቱም ግልጽ ነው። በቃ አምላክ እስከሆነ የአምላክ እናት ነች ተብላ የምትጠራውና አንዳንድ ነገሮች over ባይወጡ ወይም እንደ ትልቅ ነገር ባንመለከታቸው የሚገባቸውን ክብር ብንሰጥ በጣም መልካም ነው ብዬ አስባለሁኝ። ለማንኛውም እህታችን ሶፊ ያስቀመጠችው መልእክት ነበረ። ወንድማችን ጥሩ መልስ አስቀምጧል። እሱን ቪዲዮ ላስመልክታችሁ።
So ወደ ሶፊ እንለፍ። ሶፊ እንዲህ አለች።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምን አለሽ? ጥያቄዋ ምንድነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ? በተለይ አሁን እሷ ደግሞ ያለችው ጴንጤ ነው። ከፕሮቴስታንትም ጴንጤ ውስጥ ነው ያለችው። So በዚህ በጴንጤ circle ውስጥ ያሉ denomination ኖች እነሱ እዛ ውስጥ ያሉ ሰዎች መናፍቃን ይባላሉ ወይ? መናፍቅ ማለት እንግዲህ በአጭሩ ምን ማለት መሰላችሁ? በጌታችን ኢየሱስ ክርስቶስ አንድ ጊዜ የተመሰረተች ቤተክርስቲያን አለች አይደል? ቤተክርስቲያን ስንል ህንፃውን እያልኩኝ አይደለም። ይልቁንም ግን ህብረቱን፣ ያ ህዝብ ማለት ነው። አንድ የእግዚአብሔር ህዝብ አለ፣ አንድ ህብረት አለ፣ አንድ መንጋ አለ፣ አንድ አይነት ወጥ የሆነ ትምህርት ያለበት፣ አንድ አይነት ሚስጥራት ያሉበት አንድ መንጋ አለ። ሚስጥራት ማለት ለምሳሌ ጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። ተመሳሳይ የሆነ ትምህርት ያለበት ህብረት አለ። ከዚህ ህብረት ውጭ ያሉ የተለያዩ በሰዎች የተመሰረቱ ህብረቶች ሁሉ በቃ እነሱ መናፍቃን ናቸው፣ በሰዎች ከተመሰረቱ። Plus ደግሞ ልዩ ወንጌል ሰባኪያን ማለት ነው። የተለየ ትምህርት አንድ ጊዜ ለቤተ ክርስቲያን ወይም ለቅዱሳን ፈጽሞ ከተሰጠው ሃይማኖት ወይም faith እምነት ውጪ ሌላ እምነትን ወይም ሌላ አስተምህሮን ይዘው የተነሱ ሰዎች ካሉ እነሱ መናፍቃን ይባላሉ። So ከዚህ አንጻር ነው ካልን እንግዲህ የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከኤርትራን ውጪ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ቅዱስ አንጻር በጣም በግልጽ ማሳየት ይቻላል። አይደለም እኛ even የፕሮቴስታንቲዝም መስራች የሆነው ዶክተር ማርቲን ሉተር፣ ሶፊ፣ ዶክተር ማርቲን ሉተር ጴንጤዎች አሁን የሚያምኑትን እምነት አይነት እምነት ያላቸው ሰዎች በሱ ሰዓት ልክ ሲነሱ እነዚህ መናፍቃን ናቸው፣ pseudo Christians ናቸው፣ ሐሰተኛ ክርስቲያኖች ናቸው፣ ከአጋንንት ነው ይህ ነገር ብሎ አስቀምጧል። So አይደለም በእኛና በማርቲን ሉተር ራሱ መናፍቃን ናችሁ ማለት ነው ጴንጤዎች። Sorry to say that፣ ግን ያው እንደዛ ነው። ምናልባት ግን አረ ከመጽሐፍ ቅዱስ አንጻር እንደው አንሆንም የሚል ጴንጤ ካለ ያው ይዘሽው መምጣት ትቻለሽ። ጌታ በረዳን ልክ ያው እኛ እናወራለን እዚሁ live ላይ አንቺ ባለሽበት ማለት ነው፣ ይቻላል።
ወንድማችን አኪ እንግዲህ ቃለ ሕይወት ያሰማልንና እህታችን ሶፊ ያስቀመጠችው ሀሳብ እንደተመለከታችሁት ነው። ከዚህ በፊት እንግዲህ ስለ ዳንኤል ክብረት አሁን በጣም ብዙ ነገሮችን ማንሳት ብንችልም ስለ ዳንኤል ክብረት ቀደም ብሎ የነበረበትን ነገር ብዙዎቻችሁ የምታውቁት ነውና እኔ ከሚናገረው ንግግር የምወድለት አንዱ ነገር ምንድን ነው? መናፍቅን አንድ ቤተሰብ ውስጥ ይኖራሉና አንደኛው ጴንጤ ነች፣ አንደኛው ኦርቶዶክስ ነው። ስለዚህ ጴንጤዎችን መናፍቅ ብለን የምንጠራው ምን ችግር አለው ተብሎ ዳንኤል ክብረት ተጠይቆ ነበርና የተናገሩት ነገር ግልጽ ነው። ወንበርን ወንበር ነው ብለን የምንጠራው ብለዋልና እንደ ክፋት አይደለም፣ መጽሐፍ ቅዱስም የሚያስቀምጠው ያንን ስለሆነ ነውና ብዙ ፕሮቴስታንት ወንድሞቻችን ይሄን ስትመለከቱት ቅር ሊላችሁ ይችላል። ወንድማችንም ካስቀመጠው ሀሳብ እንግዲህ እንኳን እቺ ቤተክርስቲያን ትቅርና ሉተር በራሱ ትምህርት መናፍቅ እያለ እንደሚገልጻቸው ነው። ለማንኛውም እንግዲህ በዚህ በቲክቶክ ሚዲያው ላይ በጣም ብዙ ፕሮቴስታንት ወደዚህ ቅድስት ቤተክርስቲያን እየተመለሱ እንደሆኑ ራሳቸው ፕሮቴስታንቶች ተናግረዋል። እሱም ቪዲዮ ላስመልክታችሁ።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Actually okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው? ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
አይ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ፣ አንዳንዶች አሉ አለ፣ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የኔው friend ኦች የሆኑ አለ፣ የኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ ሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ሚስጥራትን፣ ነገረ ቤተክርስቲያን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪ እናቀርባለን። በቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይሄንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እንግዲህ ቪዲዮ እንደተመለከታችሁት ነው ወንድማችን አክሊል ያስቀመጣቸው ሀሳቦች እነዚህን ይመስላሉ እና ብዙዎቻችሁ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ምክንያቱም ግልጽ ነው የተናገሩት። ከፕሮቴስታንት እየወጡ ወደዚህ ቅዱስ ቤተክርስቲያን ይመለሳሉ። ግልጽ ነው፣ ፕሮቴስታንቶች መካድ ነው። ነገር ግን ለኛ ላመኑ ደግሞ መዳን እንደሆነ ግልጽ ነውና ይህንን የምትመለከቱ ፕሮቴስታንት ወንድሞቻችን በሙሉ ያላችሁን ጥያቄ በተለይ በቲክቶክ ሚዲያ የሚሰሩ ወንድሞቻችን መመስገን ይገባቸዋል ብዬ አስባለሁኝና ምክንያቱም በጣም ለብዙ ነፍሳት መዳን ምክንያት እየሆኑ ይገኛሉ። ስለዚህ አሁንም ትልቁ ነገር በጸሎት ያለንበትን ሃይማኖት በቃ እግዚአብሔር እንዲገልጥልን፣ ምክንያቱም እንደተናገረው ይህ ስለ ሰው ሳይሆን በእግዚአብሔር እርዳታ የሚደረጉ ነገሮች ናቸው እንጂ ማንም በሰው ምክንያት ሰው ሃይማኖቱን አይቀይርም፣ ምንም አይልም። ለማንኛውም በጸሎት ብንበረታ ትክክለኛውን ሃይማኖት እንዲገልጽልን ብንማጸነው የትም ሆኖ የሚሰማን አምላክ ስለሆነ ያለን ታገኙታላችሁ ብዬ አስባለሁኝ። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። በመጨረሻ ማስመለከታችሁ በስውሯ ማርያም ገዳም ተአምር እየተደረገ ነው። እሱን ተመልክተን ሀሳብ ሰጥተን እንጨርሳለን።
ጓደኛዬ ሙስሊም ነው፣ ልጅ የላቸውም። እዚህ መጣሁኝና አባቶችን ቆይቷል። እባካችሁ ጓደኛዬ ልጅ የለውም እና ከባለቤቱ ጋር ባዷቸውን ያሉትና እባካችሁ ጸሎት አድርጎ አልኩኝ። ችግር የለም ይወልዳሉ ሂዳሉኝ። ጸሎት ተደረገላቸው። ከአንድም ሶስት ልጅ ወልደዋል። ጓደኛዬ ሙስሊም ነው። የተሳልኩት ጓደኛዬ ከወለደ ጠቦት በግ ይዤ እመጣለሁ ብዬ ነበረ። ዛሬ በጉን አምጥቼ አስረክቤያለሁኝ። እኔም የስኳር ታማሚ ነበርኩኝ። ከስኳር በሽታ እግዚአብሔር አምላክ ወላዲት አምላክ ነጻ አድርጋኛለች።
በመጨረሻም ቪዲዮን እንደተመለከታችሁት ነው። በጣም ብዙ ችግር ውስጥ ላላችሁ ሰዎች እንግዲህ ስውሯ ማርያም ገዳም በጣም ብዙ ነገር እየተደረገበት የሚገኝ አንድ ቤተክርስቲያን ነውና ሄዳችሁ ድህነትን ብታገኙ ብዬ ይህንን መልእክት የማስተላልፍላችሁ ነው የሚሆነው። ለማንኛውም የዛሬ ቆይታችን ይህንን ይመስላል። በመግቢያ ላይ እንደነገርኳችሁ እንግዲህ እግዚአብሔር ቢፈቅድ ከዛሬ ጀምሮ ከኔ ጋር በጣም በጥሩ ፕሮግራሞች ለመቀጠል እንሞክራለን። ቻናሉን subscribe ማድረጋችሁን አትርሱ። ቀጣይ በአዲስ መረጃዎች እስከማገኛችሁ ድረስ ቸር
እንዳያጠፋን በሞት ዳግመኛ መድኃኒት ወልደሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ።